የሆነ ነገር አድርጌ ሳትቀድመኝ መቅደም አለብኝ። አክስቴ በዚህ ሰዓት ታስፈልግኛለሽ። ከተሳካ ሽማግሌ ያለውን እንዳያደርግ ማድረግ፣ ካልተሳካ ደግሞ ቆይ አክስቴ ልደውልላት። እቻ አሮጊት ከእሷም ብሶ ማይክሮፎን። ወንድሜ።
ወይ አሁን እንዴት ነሽ? ተሻለሽ?
ደህና ነኝ። እንዴት ነህ?
አለሁልሽ። ያና ሕክምና እኮ ድሮም የተዋጣለት ነው።
የሀና ነገር ግን በጣም ይገርመኛል።
እንዴት?
የነካችው ሁሉ ነገር ይሳካላታል።
እርግብ እያሾፍሽ ነው አይደል?
አረ መች አሾፍኩኝ። እሷ ነች ያዳነችሽ ብላችሁኝ የለ?
እሱን ታዩና፣ ግን እንደዚህ ያደረጉሽን ሰዎች ታውቂያቸዋለሽ?
ምን ያደረገኝ? ምንም አልሆንኩም እኮ።
ማለቴ መታሽን ለማለት ፈልጌ ነው።
እሱን ነው እንዴ? የሀና አባት ነዋ።
ኧረ እሳቸው በፍጹም እንደዚህ ያደረጉ።
ያቺ ቆሞ ቀረ እህትንም ስነግራት እንደዚህ ነበር ያለች።
እርግብ ስርዓት ያዥ እንጂ ሰላም ነው ቆሞ ቀረ ያልሽው?
ምን ነው ሰላም ቆሞ ቀረ አይደለችም እንዴ?
ሰምኛለሽ እማዬ፣ አባዬ፣ አያቴ እንደፈለግሽ ማድረግ ትችያለሽ። ዋጋ ካወጡልሽም ወስደሽ ሽጫቸው።
ምናሴ አነክኝ እኮ።
ሰላምን እስከ ዛሬ ከፍ ዝቅ አድርገሽ ስትናገረ ዝም ያልኩሽ ፈርቼሽ እንዳይመስልሽ እርግብ።
ኧረ በእናትህ በፈጠረ ገደልከኝ እኮ።
ከዚህ በኋላ ሰላም አይደለም ክፉ ቃል ልትናገር ቀና ብለሽ ብታይ እገልሻለሁ። እርግብ ሰማሽኝ አይደል እርግብ?
ገሎ የነበር እኮ። ምን አይነት ሰይጣን የሆነ ቤተሰብ ነው። አንድ ደህና ሰው እንኳን የለውም።
እንዴት ዋላችሁ?
ግባ። አባዬ።
እንዴ ምን ነው ግራ የተጋባሽ ትመስያለሽ?
እንዴ እንዴት ግራ ልጋባ እትዬ?
በይ ሀኒዬ፣ አሁን አባትሽ እግር ስር ውደቂና ይቅርታ ጠይቂ።
የምሮትን ነው እትዬ?
እግሩ ላይ ውደቂና ይቅርታ እንደሚያደርግልሽ ሞክሪው። ይቅርታ የሚያደርግልሽ ከሆነ አብረን እናያለን። ሀና እኔ ልጅሽ ነኝ ትለኛለች፣ ሌላ ደግሞ ልጅሽ ነኝ ብላ የመጣች አለች። እኔ ግራ ገባኝ።
ያቺ ሌባ የልጄን እውነት ወስዳ ጉድ ሰራ።